እንግዲህ የመጀመሪያውን የአእምሮ እድገት ውስንነት ትምህርት ቤት የከፈተው የኢትዮጵያ መካነ ኢየሱስ ቤተክርስቲያን ካዛንችስ ላይ ነው። አሁን መካኒሳም አለ፣ ካዛንችስም አለ። ቀጥሎ ማህበሩም የአእምሮ እድገት ውስንነት ማህበር ወላጆች ማህበር አቋቁመው እንግዲህ እሱም እየተንቀሳቀሰ ነው ለረጅም ጊዜ።
ዲቦራ ፋውንዴሽን አላማው ዲቦራ የኔ ልጅ ነች። እኛ በብዙ ነገር ውስጥ አልፈናል። ዲቦራም በብዙ ነገር ውስጥ አልፋለች። እኛ አልፈናል ብለን መተው ሳይሆን ሌሎችን ሕፃናት መደገፍ አለብን፣ ሌላውን ቤተሰብ መደገፍ አለብን ብለን ስላመን የተቋቋመ ነው። አላማው በጣም ብዙ ነው። Down syndrome አንዱ ነው። ሌሎች የአእምሮ ውስንነት የሚባሉ ጉዳዮችንም ይመለከታል። ሌሎች የህፃናት መብትና የማህበራዊ አገልግሎቶችንም ይመለከታል። የመጀመሪያው ተግባራችን ግን ከ Down syndrome ጋር የተያያዘና ትንሽ እድል ስናገኝ ደግሞ ሌሎች የአእምሮ ውስንነት አካባቢ ያሉትን ስራ መስራት ላይ ያተኮረ ነው። ለዚህ ነው የተቋቋመው። አላማውም ይሄ ነው።
በዚህ ማህበር እንግዲህ የተመሰረተው በ1987 ዓመተ ምህረት ነው። ሲመሰረት 89 ወላጆች የአእምሮ እድገት ውስንነት ያለባቸው መካነ ኢየሱስና የመጀመሪያ የሆነው ኢትዮጵያ ውስጥ የኮከበ እጽዋት የአእምሮ እድገት ውስንነት ወይም የልዩ ፍላጎት ትምህርት ቤት አለ። ቅበላው ከ50 ያነሰ ነው። ስለዚህ ከ50ም ያነሰ ቅበላ ኖሯቸው እድሜያቸው ለረጅም ጊዜ በመካነ ኢየሱስ ሲቆዩና ወዴት ያርፋሉ? በቃ 15ና 12 ዓመት ከቆዩ በኋላ ትምህርት ቤት ውስጥ ወዴት መሄድ አለባቸው ሲሉ የለም፣ በጣም በርካታ ልጆችም በየቤታቸው አሉ። ስለዚህ የእኛም ልጆች ሙያ ይኖራቸዋል። ከዚህ በመቀጠል በአካዳሚኩ ላይ የተለያየ በትምህርት ቤት ከሚሰጠው በተጨማሪ ከእጅ ጋር የተያያዘ skill መማር አለባቸው ይሉና ይህንን ፍቅር የኢትዮጵያ ማህበር እነዚህ ወላጆች ይመሰርታሉ። ትልቁ ዓላማ የተመሰረተው ግንዛቤ መፍጠር ነው። ምክንያቱም ማህበረሰባችን በኃጢአት የመጣ በእርግማን የመጣ ብሎ የአመለካከት የተዛባ አመለካከት ስላላቸው ይህንን ሰብረን የእኛስ አውጥተናል፣ ግን የሌሎች እንዲወጡ ብርሃን እንዲሆኑ አምራች መሆናቸውን ለማሳየት ይህ ማህበር በ1987 ዓ.ም መስርተውታል። አንዱ ግንዛቤ መስጠት ነው እንዳል፣ በሁለተኛ ደረጃ ህጻናቶች እንደ ሌሎች መሰል እህትና ወንድሞቻቸው የአእምሮ እድገት ውስንነት ያለባቸው ትምህርት ቤት መሄድ አለባቸው፣ በየትምህርት ቤቱ መማር አለባቸው። ፍቅር የኢትዮጵያ የአእምሮ እድገት ውስንነት የሚሰጣቸው አገልግሎቶች አንዱና ትልቁ ይሄ ግንዛቤ ነው ያልኩ። ግንዛቤ በስፋት እንሰራለን። ሌላው በትምህርት ቤቶች ላይ የልዩ ፍላጎቶች ላይ ያሉ የአእምሮ እድገት ውስንነት ያሉበት አካባቢ ድጋፍ እናደርግ፣ ክትትል ነው የምናደርገው። እዛ ላይ ድጋፍ አይደለም support አንሰጥም። እዛ ላይ ክትትል፣ በምን ትምህርት ቤት እየተማሩ ነው፣ መምህራኖችስ ብቁ አለ ወይ ብለን ይህንን ድምፅ ለትምህርት ሚኒስቴር የምናደርሰው እኛ ነን። ለዚህም ነው የአሁን ከሰርቲፊኬት እስከ PhD ድረስ የልዩ ፍላጎት ትምህርት ቤት ሰርቲፊኬት እንዲኖራቸው ባለሙያዎች እንዲኖሩ የተደረገው የዚህ ማህበር አስተዋጽኦ ነው።
ወላጆች ሲመጡ እኛ ጋር ወይ ሲደውሉልን ከሌላ ከተማም ቢሆን ቢደውሉልን እንነግራቸዋለን። ሂዱና ጠይቁ፣ ለምን ትምህርት ቤት አልገባም? ትምህርት ቤት ስለ እሺ ትምህርት ቤት እንዲገባ ሄዳችሁ ጠይቁ እንላለን። ለምን እንዲለመድ፣ እንዲጠይቁ፣ መብታቸውን እንዲጠይቁ። ሁልጊዜ መንግስትን የምንናገረው ይህንን ነው። አዳላችሁን እንላለን፣ አልደረሳችሁልንም እንላለን። ትምህርት ሚኒስቴር ምን ይሰራል እንላለን። ምክንያቱም ለሁሉም ትምህርት ቤት ሲከፍት ሁሉም ተማሪዎች ሲማሩ የታሉ እነኝህ ልጆች ብሎ ለምንድን ነው የማይጠይቀው? ለምን ለእነኝህ ልጆች ትምህርት ቤት አያስገባቸውም ብለን እንጠይቃለን። ማህበራዊ ጉዳይ ሁሉን እንግዲህ ስለ ማህበራዊ ጉዳይ ሲያነሳ እኛስ ማህበረሰብ አይደለንም? እዛ ጉዳይ ውስጥ እኛ አንገባም ብለን እንጠይቃለን። በሁሉ መልኩ ብቻ መንግስትንም ህብረተሰቡንም ማስተማር አለብን። የምናስተምረው ደግሞ በደንብ ጥብቅና ስንቆምላቸው ነው። ፖለቲከኞች ታሰሩ ብለን እንጮኻለን አይደለም እንዴ? ከፖለቲከኞች በላይ ለእነኝህ ልጆች መጮህ የለብንም? ምክንያቱም የታሰሩ ልጆች በጣም ብዙ ስላሉ፣ በገመድ በሰንሰለት የታሰሩ ልጆች ስላሉ፣ እውነት ኢትዮጵያዊ የሆነ ሰው፣ እውነት በቃ ወገንተኛ ነኝ የሚል ሰው እነኝህ ልጆች ለምንድን ነው የሚታሰሩት ብሎ ከጨለማ ቤት ማውጣት አለበትና ይህንን ነው ወላጅ ሁላችንም ማድረግ አለብን ብዬ የማስበው።
ሁኔታውን ስላየን ስለተቀበልነው ሌሎች ተቀበሉት። እንግዲህ አንድ ነገር ሲገጥምህ ሌሎች ይህን የሚገጥማቸው ህጻናት በዚህ ሁኔታ ውስጥ የተወለዱ ሰዎች ምን ይሆናሉ ብለህ ታያለህ፣ ታነባለህ፣ ታጠናለህ። ዓለም ላይ ብቸኛዋ እሷ አይደለችም። በጣም ብዙ በዚህ መንገድ የሚወለዱ አሉ። ስለዚህ እነዚህ የተወለዱት ሁሉ ቤት ውስጥ አልቀሩም። ረዥም ርቀት የሚሄዱ እስከ በሌላ በተለያዩ ሙያ ከፍተኛ ደረጃ ላይ የሚደርሱ እንዳሉ፣ በጣም ትላልቅ አትሌቶች ከዚህ እንደሚወጡ፣ በጣም ትላልቅ ሙዚቀኞች በዚህ art ሰዎች ከዚህ እንደሚወጡ እያየው ሲሄድ ዲቦራም አንድ ነገር ትሆናለች። ቀዳሚው ነገር ጤናዋን ብቻ ማረጋገጥ ነው ወደሚል ነው ይሄድ ነውና ያን ያህል እንትን አልሆነም።
የሚገርምህ ቅድም እንዳልኩት የአእምሮ እድገት ውስንነት ማለት ስራ መስራት አለመቻል አይደለም። በአቅማቸው በችሎታቸው ብዙ ነገር መስራት ይችላሉ።
ለምሳሌ ምንም ሳታስተምረው ሙዚቃ በጣም ጎበዝ ሊሆን ይችላል። ምንም ሳታስተምረው ትንሽ ካገዝከው ደግሞ የበለጠ ጥሩ ሊሆን ይችላል። ምንም ሳታስተምር ሂሳብ ላይ በጣም ጎበዝ ልትሆን ትችላለች፣ ሳታስተምራት በቃ። እና ካልኩሌተር ላይ መስራት የመሳሰሉት እነኚህ device ኦች ላይ መስራት በጣም በጣም ክህሎት አላቸው ብዙዎቹ፣ ማንም ሳያስተምራቸው ማለት ነው። ኮምፒውተር ላይ መስራት በጣም ሊቀናቸው ይችላል፣ ጥሩ ሊሆኑ ይችላሉ። መዝፈን ላይ በጣም ጎበዝ ሊሆኑ ይችላሉ። እና የማታስበው ነገር ላይ አሁን መንገድ ማወቅ ላይ ራሱ በቃ መንገድን መምራት ማሳየት ላይ በጣም ጎበዝ ሊሆኑ ይችላሉ። እና በዚህ አይችሉም የምትላቸው ብዙ ነገሮች ኖሮ በሌላ መልኩ ደግሞ የሚችሉት ነገር በጣም ብዙ ሊኖር ይችላል። የሚያስደንቅ ማለት ነው። የሚያስደንቅ በቃ ተአምር ብለህ የምታያቸው ነገሮች ሊኖሩ ይችላሉ። ምንም አታየኝም፣ ምንም አታቅም፣ ምናልባት ችግር አለባት ብለህ እንትን ያደረካት ሰው ታስደነግጥሃለች አንድ ነገር አድርጋና በዚህ መልኩ የሚታዩ ልጆች ናቸው ማለት ነው።
ትልቁ በሽታ የእነሱ የአእምሮ እድገት ውስንነት አይደለም። ትልቁ በሽታ እኛ ነን። አትችልም፣ አርፈህ ቁጭ በል፣ መደበቅ ማህበረሰቡ እሱ ነው እንጂ ልጆቹ ራሳቸውን ችለው ቤተሰብ ሁሉ የሚረዱ ልጆች አሉ። ስራ ሰርተው፣ ስጋጃ ሰርተው፣ ፈትል የሽመና ስራ ሰርተው፣ አትክልተኛ ሆነው፣ ጁስ ቤት ሰርተው፣ ተላላኪ ሆነው ደሞዝ አግኝተው የሚሰሩ አሉና በዚህ አጋጣሚ ብዙ ድርጅቶች፣ በኢትዮጵያ ውስጥ የሚገኙ ድርጅቶች እነዚህ ልጆች ቢቀጥሩ ሌብነት አያውቁም፣ አይዋሹም፣ አይለግሙም።
እንግዲህ ማህበሩ ከተመሰረተ ወደ 25 ዓመቱ ነው። ይህ ማህበር ከተመሰረተ በኋላ በተለያዩ ሙያ የሰለጠኑ ቢያንስ የሁለት ሙያ ባለሙያዎች ናቸው እነዚህ ወጣቶች ማለት ነው። ስለዚህ ቢሰማሩ ራሳቸውንም ሆነ ለሌላም ያበረክታሉ ብዬ አምናለሁ። ይሄ ዝም ብሎ ለማለት ሳይሆን በትክክለኛ በመመልከት በተግባር የሚያዩት ናቸው። አሁን በተለያዩ የባዛር እንትኖች የምንጋበዛለን። International school ኦች ውስጥ IS ባለፈው ባዛር ላይ ሸራተን ላይ የነሱ ምርት ይሸጣል። ከየትኛውም ጠንካራ በጣም ጥሩ የሆነ ነው ብለው ሁሉም ሰው የሚወስደው ነውና የሚሰሩ ስራዎች በደንብ ነገር ግን ለነሱ በሚመች የማምረቻ ቦታ፣ የማምረቻ መሳሪያዎች፣ ክህሎቱ ያለው ከዚህ በበለጠ ሌሎችም diversified የሆኑ ሙያዎችን ይሰራሉ። ባለሀብቶችን ቢያሰማሯቸው የሚሰሩ ናቸው። በፓኬጁ ደረጃ፣ በመስተንግዶ ደረጃ፣ በጥበቃው፣ በአትክልተኝነቱ በነዚህ በነዚህ ሊሰሩ የሚችሉ ናቸውና በተለይ ፓኬጅ ላይ በጣም ውጤታማ የሆኑ ልጆች አሉ።
ልጆቹ ላይ individually ምን ምን አላቸው የሚለውን assess ማድረግ አለብን። ምንድን ነው ያለው ይሄ ልጅ ምንድን ነው ውስጡ ያለ ነገር ምንድን ነው? ጊዜ ይፈጅብሃል፣ ግን ታገኘዋለህ። ለአብዛኛው ለምሳሌ አንድ ቀን ሳታስበው ኮምፒውተርህ ላይ ገብቶ አዲስ ነገር ሲሰራ ታገኛለህ። ምንም አይሰራም ብለህ ያሰብከው ልጅ እና ያ ልጅ በቃ አንዳንዴ ትልልቅ ነገር ሳይሆን ትንንሽ ነገር እኛም ማናያቸው ሶፍትዌር ላይ መስራት የመሳሰሉት ነገሮች ላይ ከአቅም በቃ የሚያስደነግጡ ስራዎች ይሰራሉ።
ስዕል በመስራት፣ ዲዛይን በማድረግ በቃ ከአቅምህ በላይ የሆነ ነገር ታገኛለህ። ቅድም እንዳልኩ አሁን ስዕል ሲሰሩ አንዳንዴ ትደነግጣለህ። ምንድን ነው የሚሰሩት? ድምጻቸው፣ ቅላጼያቸው፣ ምንም መናገር የማይችል ልጅ አራት ቋንቋ አምስት ቋንቋ ዘፈን ሲዘፍን ትደነግጣ። በቃ ምን ትላለህ ያን።
ጎረቤት ሌላ ዘመድ እንዳይ ይዘጋባቸዋል ብዙዎቹ። እና አሁን እነዚህ እኮ ጥቂት ናቸው ወጥተው እንደዚህ ወደ ትምህርት ቤት መጥተው የሚማሩ። በየቤቱ ብዙ ያልወጡ ልጆች አሉ። ይህን አይነት ችግር እንዳለባቸው እየታወቀ ግን ደብቆ የሚያስቀምጧቸው አሉ። በአልጋ ላይ የማይንቀሳቀሱ ሁሉ አሉ። ስለዚህ ይህን ነገር ችግሩን ለመፍታት መጀመሪያ በየቤቱ ያሉ ህፃናትን ወደ አደባባይ ማውጣት፣ ወደዚህ የአእምሮ ውስንነት ያለባቸው ትምህርት ቤቶች ውስን ቢሆኑም ወደዛ ትምህርት ቤት እንዲወጡ ማድረግ፣ እንደነሱ ቢማሩ፣ ከነሱ ጋር አብረው ቢውሉ መግባባት የማይችሉት እንኳን ይግባባሉ አብረው ከነሱ ከሚመስሏቸው ልጆች ጋር እንትን በማለት። በዛ ላይ እኛም የአቅማችንን ያህል ስልጠናውን መስጠት ብቻ ሳይሆን ግቢ ውስጥ በየክፍሉ እንዲግባቡ፣ እንዲጫወቱ። አሁን እዛ ቤታቸው እንደለመዱት ወንበር ላይ ቁጭ የሚሉ አሉ። በእረፍት ሰዓት ኳስ ይሰጣቸዋል፣ እንዲጫወቱ ይደረጋል። አሁንም በቅርቡ እንኳን እነሱ ራሳቸው ያውቃሉ። የተወሰኑ ልጆች አሉ መንቀሳቀስ የጀመረው። አሁን ስትወጣ ሳያሉ አንድ ሴት ልጅ አልኩ መራመድ በደንብ እጇን ይዘዋት እንዴት ብላ እንደምትመጣ፣ አሁን ግን እንደ ልብ ትጫወታለች። እንደውም እዚህ ክፍል ሁሉ ይህንን እንድትሰራ እንለቅላታለን። በቃ ትሞክራለች፣ ይበላሽ ትሰራዋለች፣ እየለመደች ትሄዳለች። ስለዚህ በየቤቱ የታፈኑት ይውጡ ነው የምለው። ህብረተሰቡም ደግሞ እነዚህ ልጆች ይደግፋቸው። በሚማሩበት የሙያ ትምህርት ራሱ አሁን ክፍላቸው የምታዩት ነው፣ ጠባብ ነው። ሰፋ ያለ ክፍል ቢኖራቸው፣ የመስሪያ መሳሪያዎች ቢሟሉላቸው፣ ግብአት ቢሟላላቸው፣ የግድ እኮ ገንዘብ አምጥቶ አምጡ ሰብስቦ አይደለም፣ ግብአት ቢሟላላቸው እኛ እናስተምራለን አቅማችን እስከቻለ ድረስ። እነዚህ ልጆች ልጆቻችን ናቸው።
የማህበረሰባችን ያለው አመለካከት በጣም የተዛባ ነው ያለው በዚህ በአእምሮ እድገት ውስንነት። ነገር ግን ዛሬ ስትመለከቱት እዚህ ላይ ምን አለ፣ በጣም አምራቾች ናቸው፣ በጣም ፍቅር ናቸው። ምንም የተለየ ነገር ከሌሎች የምታዩባቸው ነገሮች ሲሰሩ እንደ ማንኛውም ሰላምታ ሲያደርጉና ይሄን የመረዳት ይሄ ማህበሩ ያበቃቸው አብቅቷቸው ነው። ይሄ ማህበር ተመስርቶ እነዚህ ልጆች አብቅቶ ልክ እንደዚህ ቢደረግ የበለጠ አምራች የሚሆኑበትና ይህንንም የተዛባ ወደፊትም የበለጠ መሰራት የሚገባው ነው። ጥቂት ተጀምሯል፣ እንግዲህ መጨመር አለበት ብዬ ነው የማስበው።
ትልቁ ነገር ባህላችን ነው። ሁለተኛው ደግሞ እውቀቱ ስላሌለን ባህላችን የምለው እግዚአብሔር ክፉ ሰጠን የሚል በመጽሐፍ ቅዱስም በቁርአንም አልተጻፈም። ግን ሰው እርግማን ነው ብሎ ይወስደዋል። እርግማን ስለሆነ ብሎ ይወስድና ይህን እርግማን ለመደበቅ ይሞክራል። ለመደበቅ ሲሞክር ነው ቤት ውስጥ የሚያስረው። ግን በእኔ ግምት እንዳየሁትም ሳይንሳዊ መነሻው ምናምኑ ብዙ በዝርዝር የታወቀ ነገር ባይሆንም ግን እርግማን አይደለም። ለምሳሌ በቅርብ ሕይወቱ ያለፈው እንግሊዛዊው ሳይንስ ተመራማሪ ብዙ ግኝቶችን ያገኘው ንግግርም አያደርግም፣ አይናገርም፣ እጅ እግሩ አይሰራም፣ ማሽን ተገጥሞለት ነው። ስለዚህ እዛ ጭንቅላት ውስጥ ያለውን እውቀት አውቆታል ማለት ነው እነሱ እንጂ አልደበቁትም። ስለዚህ ተመራማሪ ሰውም ይወጣል ማለት ነው። በሌላው ዓለም በጣም ጥሩ የፋይናንስ ሰራተኞች ይሆናሉ፣ ጥሩ accountant ይሆናሉ። ቅድም እንዳልኩት ጥሩ የኪነ ጥበብ ሰዎች ይሆናሉ። በተለያየ መስክ ይሳተፋሉ። እንግዲህ ይህን መነሻ አድርጎ ማየት የሚያስፈልገው ማንም ሰው እኮ ጎደሎ አለው። ሙሉ የሚባል የለም። ሙሉ የሚባል የለም። የሆነ ነገር አለው። እነዚህ ባስ ብሎ ስለሚታይባቸው የእግዚአብሔር ቁጣ ተብሎ ስለሚወሰድ ቤት ይዘጋባቸዋል፣ ጣል ይደረጋሉ። እኔ ይህም መጽሐፍ ካወጣሁና ፋውንዴሽኑ ከተቋቋመ በኋላ የሰማኋቸው በጣም ከባድ ከባድ ነገሮች አሉ። አባት ልጁን ትምህርት ቤት ወስዶ ትምህርት ቤቱ እኛ እንደዚህ አይነት ህፃናት አናስተምርም ብሎ የሚያባርርበት ሁኔታ አለ። በሽተኛ ህፃን አንቀበልም ይላል። ይሄ ለአባት ትልቅ እንትን ነው፣ ጉዳት ነው። ለምን እንደማይቀበል እንኳን ስለማያውቀው አያስረዳም። በሽተኛ አልቀበልም ነው የሚለው። ቅድም ያልከው ማዕከል የተመሰረተው በዚህ ምክንያት ነው። ማንም የሚረዳቸው ስላሌለ ስላጡ ማህበር መሰረቱ። ግን ዜጎች ናቸው፣ መብት አላቸው። እንደ ማንም ኢትዮጵያዊ እንደ ማንም የሀገሪቱ ዜጋ የመማር፣ የመታከም፣ ከዛ በኋላም የመስራት፣ የመኖር መብት አላቸው። ይሄ መብታቸው ተከብሮላቸው ሊኖሩ ይገባቸዋል።
የማህበረሰቡ ግንዛቤ ላይ በጣም ብዙ ሰርተናል ብዬ አስባለሁ። ሚዲያውን በጣም በጣም ተባብረዋል። የሚመለከታቸውም በየቦታ ያሉ ሰዎች ተባብረዋል ብዬ አስባለሁ። እኛም በጣም በጣም ሰርተናል። 18 ዓመት እንግዲህ ሰርተናል በዚህ ጉዳይ ላይ እና ወደ 20 ዓመት በለው ስንጀምር ጀምሮና በጣም ደክሞናል ብለን አናውቅም። በጣም ነው የምንሰራው awareness ላይ እና ህብረት ግንዛቤው ጥሩ ነው፣ በጣም ጥሩ ነው። ኢትዮጵያ ውስጥ ያለው ከገጠር ሁሉ ይደውሉልሃል። በቃ የማታስበው ቦታ ይኸው እኔ ብዙ travel አደርጋለሁ አገር ውስጥና ስወጣ ያውቁኛል፣ በሚዲያ ስለሚያዩኝ ያውቁኛል። እና ልጄ እንዲሆኑ እንደዚህ ብለው ይጠይቁኛል ሰዎች እና ይሄ የሚያሳይህ ምልክት ነው። ግን ገና ብዙ ደግሞ ይቀረናል፣ ሁሉም ጋር አልደረስንም። ስለዚህ ግንዛቤው ጥሩ ነው፣ ግን ከግንዛቤ ብቻውን ደግሞ በቂ አይሆንም። ከግንዛቤው ጋር እውቀቱ ቢኖራቸውም ምንድነው እንዴት ነው ምናምን የሚለው ነገር ጥሩ ግንዛቤ ቢኖራቸውም ልጆቻቸውን የማውጣት እድል ግን አላገኙም። ብዙዎች ትምህርት ቤት ከሌለ የት ነው የምትወስደው? ህብረተሰቡ በደንብ ንቅት ካላለልህ እንዴት ነው ልጅህን ይዘህ የምትሄደው? Transportation፣ አሁን transportation እድለኞች ነን፣ በጣም ጥሩ ነው ያለው አለ። አሁንም በቅርቡ እንዲያውም ከአውቶቡስ ያስወረዷት እናት አውቃለሁኝ ከኛ ተማሪ። ግን ብዙዎቹን ደግሞ ስታይ አሁን ታክሲዎች እንኳን ለብዙዎቹ ምስጋና ይድረሳቸው፣ ለእናቱ አያሌው የመሳሰሉ አሉ። ማህበራቱ ሁሉም ጥሩ እየሰሩ ነው። የ transportation የመጓጓዣ ማህበራትና የህዝብ ማመላለሻ ቅድሚያ ይሰጧቸዋል። ድሮ ያስወርዷቸው ነበር። አሁን ግን ቅድሚያ እየሰጡ ነው። ግንዛቤው ስለመጣ ነው። ከኛ ጋርም አብረው በደንብ ይሰራሉ እና ሌላውም ሌላውም መስራት ይሄ እንደዚህ ከሆነ ወላጅ በነፃ ልጁን ይዞ ይወጣል። ልጅሽ ድምፅ አደረገ ጮኸ ብለው የሚያስወርዱ ከሆነ ግን ወይ ደግሞ ሁሉም የሚያማትብ ከሆነ ልጁን ሲያይ የሚል ከሆነ ምን ኃጢአት ሰርታ ይሆን የሚል ከሆነ ከማውጣቱ እንግዲህ ይቆጠባል ማለት ነው። እና አሁንም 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 ህብረተሰቡ ላይ እጅግ በጣም መሰራት አለበት።
ማህበረሰቡ በጣም ነው የሚያገላቸው። ያው ከእውቀትም ከግንዛቤም ማጣት የተነሳ ልጆቹም አይወጡም። ሲወጡም ደግሞ አካባቢው እንደተለዩ ፍጥሮ አድርገው ነበር እንትን የሚለው። ያው ማህበሩ ባለው አቅም ግንዛቤ እየሰጠ አሁን የተወሰነ ያው የመረዳትም እንትን ማለትም ነገር አለ።
መጀመሪያ ደረጃ ህብረተሰቡ እንዲያወጣ ማውጣት እንደሚቻል ማሳየት ያስፈልጋል። ለምሳሌ ዲቦራ የሚለው መጽሐፍ ከታተመና በሚዲያ ከተለቀቀ በኋላ፣ የዲቦራ ፋውንዴሽን መቋቋሙ ከታወቀ በኋላ እዚህ የሚደወለው ስልክ፣ እዚህ የሚመጣ ቤተሰብ በጣም ብዙ ነው። እኔም አለኝ፣ እኔም ተቸግሬያለሁ፣ ምን ላድርግ የሚል በጣም ብዙ ነው። ስለዚህ በዚች አጭር ጊዜ የገባኝ ነገር ይሄ ባህላዊ ተጽዕኖአችን ይሰበራል። ግን ይሄ ባህላዊ ተጽዕኖ ለመስበር በማያቋርጥ መልኩ ህብረተሰብ ውስጥ መስራት ያስፈልጋል። ሕክምና ጣቢያዎችና ትምህርት ቤቶች እነዚህን ህጻናት ለመቀበል የሚያስችላቸው አቅም ሊኖራቸው ይገባል። የሕክምና ጣቢያዎች ከሕክምና አኳያና ከምክር አኳያ የመደገፍ፣ ትምህርት ቤቶች ደግሞ እንደ ማንኛውም ዜጋ የመቀበል እና የማስተማር፣ የራስ ጉዳይ ቤተሰብ የቻለው አይነት ሳይሆን ዜጋ ነው እንቻለው በጋራ አይነት ሀሳብ ላይ መድረስ ማለት ነው። ይህም በማድረግ ሁሉን ነገር ማድረግ ይቻላል። ጥሩ ትምህርት ቤት እንኳን ቢያገኝ ዝም ብሎ ቢለቃቸው ሰዎች ይሆናሉ። እኔ የተማርኩት ትምህርት ይሄ ነው። ጥሩ የሚደግፋቸው ካገኙ ደግሞ የበለጠ ይሆናሉ። እንደሱ አይነት እንኳን ባልተገኘበት ገጠር ዝም ብሎ ወጥቶ ሮጦ ጮሆ ተጫውቶ ቢመለሱ የበለጠ ሰው ይሆናሉ። እነዚህ ህፃናት አረንጓዴ ነገር ይወዳሉ፣ ውሃን ይወዳሉ፣ መጫወትን ይወዳሉ፣ እንስሳትን ይወዳሉ። የተለየ አይነት ተፈጥሮን የመውደድ ባህሪ አላቸው። ከተፈጥሮ መራቅ ሳይሆን ተፈጥሮን የመውደድ ባህሪ አላቸው። ስለዚህ ተፈጥሮ የሚወዱትን ተፈጥሮ እንዲያዩት እንኳን ቢደረግ ብዙ ለውጥ ያመጣሉ። ለቤተሰብም ጫና አይሆኑም። ራሳቸውን የሚችሉ፣ ራሳቸውን ችለው የሚኖሩ ይሆናሉ።
እኔ ልጆቼ ሁሉ አድገው ማየት ፈልጋለሁኝ። አድገው ስልህ እድሜያቸው ብቻ እንዲያድግ ሳይሆን በብዙ ነገር ተቀይረው በጣም ነው የምወዳቸው። በጣም ፍቅር ናቸው። አንዴ ከነሱ ጋር ከለመድክ ሌላው ሰው አይገባህም። እኔ አሁን ይሄ typical የምንለው እናንተ እናንተ አትገቡኝም፣ እኔ አይገባኝም። ከነሱ ጋር መዋል፣ ከነሱ ጋር መኖር፣ መስራት ግን ሁሌ የሚያስተምሩህ ነገር አለ፣ ሁሌ አዲስ ነገር አለ እና ልጆቼ ሁሉ አድገው በቃ በሁሉ መልኩ ጥሩ ቦታ እንዲሆኑ እመኛለሁኝ። ወላጆቻቸውም እንደዛ፣ ወላጆቻቸው ሲስቁ ሲጫወቱ በቃ ልጆቻቸውን ተቀብለው በደንብ በቃ ተደስተውባቸው ማየትን እመኛለሁ። ጆዬ ላይ ከመጣህ ደግሞ ጆዬ እንደምታየው አሁን በጣም ትልቅ ለውጥ አለው፣ ከፍተኛ ለውጥ አለው። በጣም ጎበዝ ሆኗል። በጣም የሚሰራው ስራ ሁሉ በቃ እኔ ከጠበቅኩት በላይ ነው የሆነልኝ። ሀሳብ መስጠትም መናገርም የሚፈልገውን ነገር ማዘዝም እኔን ማገዙም ነው። ከቤት ውስጥ ስራ ጀምረህ ወጣ ብንል travel ብንል ሻንጣ ተሸክሞ ነው ምን ብሎ ነው ሁሉ ነገር በቃ የሚፈለገውን ሁሉ ያደርግልኛል። ኦቲዝሙ ግን እንዳለ ሆኖ ኦቲዝሙንም እወደዋለሁ፣ አልጠላውም። በጣም ነው የምወደው። አሁን በተለይ እድለኛ ነኝ እንዲህ አይነት ልጅ ስላለኝ ብዬ ነው የማስበው። ሆኖም አሁን እንግዲህ 28 ዓመት ሆኖታል። እኔ አሁን የምመኘው ለሱ ትዳርን ነው። አሁን እንዲያገባ እፈልጋለሁኝ፣ እንዲወልድ እፈልጋለሁኝ። ይሆናል ብዬ ነበር ቃል የገባሁለት። ታገባለህ፣ ትወልዳለህ፣ ጎበዝ ትሆናለህ፣ ሁሉን ትሰራለህ ብዬ ቃል ገብቼለታለሁና ሌላውን ሁሉ አድርጎታል። አሁን የቀረኝ አንድ ነገር ነው። ሌላውም ደግሞ እኔም እምልህ ሁልጊዜ የወላጅ ሀሳብ ደግሞ እኔ ሳልኖር ምንድን ነው የሚሆነው ነው እና ሁላችንም ነዋሪዎች ስላልሆንን ድሮ እንዲያው ከኔ በፊት እንዲያው ከሞትን ከኔ በፊት አንድ ቀን በቀደመልኝ እላለሁ፣ ጥዬው ላለመሄድ ነበር የምመኘው። አሁን አሁን ደግሞ የምመኘው በቃ እዚህ ስለደረሰልኝ ግድ የለም እኔ ብሄድም እሱ የራሱ ቤተሰብ ቢኖረው ልጆቹም ቤተሰቡም በደንብ መኖር ይችላል ብዬ ስለማስብ ያንን እመኛለሁ ማለት ነው። ምንድነው ደስ ይላል። ደስ የሚል መልፋት፣ ደስ የሚል መድከም። በጣም እድለኛ ነኝ። እኔና የስራ ባልደረቦቼ በጣም እድለኞች ነን ብዬ ነው የማስበው ለእነኚህ ልጆች መኖራችን፣ ወይ በዚህ area ላይ የሚሰሩ ሰዎችም ሁሉ እድለኞች ናቸው ብዬ ነው የማስበው። አሁን ግን ብዙ አመት የለፋሁበት ነገር አለ። መሬት ከመስተዳድሩ ጠይቄ ከ12 አመት በኋላ መሬት ተረክቤያለሁ። 12 አመት ወይም 14 በለው ካለፉት 2 አመቶች ጋራ ደከመን ሰለችን ሳንል ተመላልሰን፣ በየቀኑም ቢሆን ተመላልሰን፣ አንዳንዴም ተጣልተን፣ አንዳንዴም ለምነን፣ አንዳንዴም ምን ብለን ከ14 አመት በኋላ መሬታችንን ተረክበን ስራ ጀመርን። አሁን ግንባታ ማለት ነው። ለእነኚህ ልጆች ትልቅ center ያስፈልጋቸዋል። እነኚህ ልጆችን በቃ አክብሮታችንን የምናሳይበት ቦታ ነው። እንደገና አክብሮታችንን ማሳየት ብቻ ሳይሆን እነሱ በቃ ልክ እንደሌላው ብዙ ነገር የሚያገኙበት፣ የተሟላ therapy የሚያገኙበት center እየሰራን ስለሆነ፣ እዚህ ሰሚት አካባቢ ነው። በጣም ቆንጆ ዲዛይን ያለው ቆንጆ ስራ እየሰራን ስለሆነ የህብረተሰቡን ድጋፍ፣ የመንግስት ድጋፍ፣ የባለ ሀብቶች ድጋፍ፣ ሁሉም የእያንዳንዱን ሰው ድጋፍ እንፈልጋለን።
መልካም ፈቃዳቸው ሆኖ መጥተው ልጆቹን ጎብኝተው ያላቸውን እዚህ ጋር እንኳን የሚሰሩትን ስራ አይተው እንደው ለሙከራ ወስደው ቢረዱ በጣም ደስ ይለኛል።
መጀመሪያ ቢያዩዋቸው፣ መጥተው ቢያዩዋቸው፣ መጥተው ልጆቹ ምን እንደሚሰሩ፣ እዚህ ግቢ ውስጥ ምንድን ነው የሚማሩትን፣ መጀመሪያ ሲቀበል ትምህርት ቤቱ የቀለም ትምህርት ይሰጣቸዋል። ከዛ ውስጥ የተሻሉትን እያየን ነው ወደ መስራት የሚፈልጉትን ነገር እያየን በሚፈልጉት አይነት ነው የምናሰለጥናቸው። ስለዚህ መጥተው ምንድን ነው የሚሰሩት እነዚህ ልጆች ይማራሉ ወይ፣ የሙያ ትምህርት ውስጥ እውነት ነው ወይ ይሰጣሉ የሚለው መጥተው ቢያዩ በጣም ደስ ይለናል። ለምን ይሄ ማንኛውም ሰው የሚያመርታቸው ናቸው። ዛሬ ገበያ ላይ ተመርቶ ይሄ የቡና ማቅረቢያ በየቦታው የምታዩት ነው፣ ተመርቶ ይቀርባል። እነዚህ ልጆች ደግሞ የተሻለ አድርገው ነው የሚሰሩት እና እንደዚህ አድርገው መስራታቸውን መጥተው ቢያዩዋቸው ጥሩ ነው።
ሴቶች አሉ ለምሳሌ አርግዘዋል፣ ወልደዋል፣ 10ኛ ክፍል ድረስ ያደረሱም አሉ፣ ሰባተኛ ክፍል የደረሱ ልጆች አሉ። እና ካክስት ከቅርብ ለምን ካክስት በአባት የሚደፈራሉ። የእውነት ነው የምላችሁ። እና ይሄ አለ። እኔ አሁን የሴቶቹ መደፈር አይደለም የሚያሳስበኝ። አሁን ደግሞ ያው ጊዜው የወለደው የተለያዩ ከንግድ ጋር የተዛመዱ የሚከፍቷቸው ክፍቶች አሉና በዛ ላይም ወንዶችም አንዳንድ ጊዜ ግብረ ሰዶም እየተደረሰባቸው ከደረሰባቸው ልጆችም እኛ ጋርም አሉ፣ ወንጀል ይሰራባቸዋል። የኛ ማህበረሰብ የሚያው HIV አይዛትም ወይም ለበሽታ የተጋለጠች አይደለች፣ ንጹህ ነኝ፣ ማንም ስለማይነካትና ጊዜያዊ ስሜቱን ማሳለፍ ስለሚፈልግ ነው። እዛ ጋም ያለው ወጣ ብሎ ወይም በቃ ስለማትናገር ምን ይጠቀሙባቸዋል። እዚህ ጉልበታቸውንም ልብስ ከሰጧቸው ለምሳሌ ለረጅም ጊዜ ልብስ ሲያጥቡ ነው የሚውሉት። ይሄ ተገቢ ነገር አይደለም። ለተለያየ በሽታ ከጎ የሚመጣ አለ። ስለዚህ በጣም በጣም ቤተሰብም ቢሆን እነዚህን ልጆች በተለይ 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 የማታየው ተደብቆ የሚሰራው ነገር ይሄ የ sexual harassment ኡ ጉዳይ እጅግ የሆነ ይሄ በጣም በተደጋጋሚ ትምህርት ነው። የሰው ባህሪ በጣም ከባድ ስለሆነ ተደጋጋሚ መደረግ እንደሌለው ማህበረሰባችን መማር አለበት።
ሰዎች በህይወታቸው ውስጥ የሚያጋጥማቸው ችግሮች አሉ። ተግዳሮቶች እንበላቸው፣ ችግር ሳይሆን እነዚህ ተግዳሮቶች ወደ አዲስ መንገድ የሚያወጡ እንጂ የሚያጠፉ አይደሉም። ተስፋ የሚያስቆርጡና የሚጥሉ አይደሉም። ስለዚህ አጋጥሞናል። ግን ይሄ ተስፋ ቤተሰቡን ተስፋ ያስቆረጠ ሳይሆን ቤተሰቡ አዳዲስ ነገሮችን እንዲያስብ የረዳ በመሆኑ ይሄንን ጽፎ ማስቀመጥ ጠቃሚ ነው የሚል ጥሩ ታሪክ ነገር ነበረን። ፈጣሪ ይፈጥርሃል፣ ለክፉ ነገር አይፈጥርህም። ይሄም በሆነ አጋጣሚ ሆኗል፣ ግን ለክፋት አይደለም። ለክፋት እስካልሆነ ድረስ ለበጎ መጠቀም ስላለብን ያንን የፈጣሪን ስራ ለበጎ ለመጠቀም መጽሐፍ ያስፈልጋል። ሌሎችም ያንብቡት፣ ሌሎችም ይማሩበት፣ ሌሎችም ይዩት በሚል ሂሳብ ከመጀመሪያው ጀምሮ የተጻፈ ነው።
ምንድነው እኛ ማህበረሰባችን በሌላውም ዓለም ያለው ማህበረሰብ የሚያየው አንደኛ እንደ በሽታ ነው። ይሄ ፍጹም ስህተት ነው። በሽታ አይደለም። የሁላችንም አእምሮ ቢሆን እኩል እድገት የለውም። የማንም ሰው ቢሆን አንዳንዱ እጅግ ምጡቅ አእምሮ አለው። ሳይንቲስቶች ለምሳሌ ልዩ ተሰጥኦ አላቸው። ልዩ የፈጠራ ችሎታ የተሰጣቸው ሰዎች አሉ። እኛ አብዛኛው ሕዝብ ግን እነዚህ ሰዎች ጋር አልደረሰም። ከእድሜ ኩዮቻቸው መጥቀው እጅግ መጥቀው ይሄዱ አሉ። እነ አልበርት አንስታይንን ብንወስድ፣ ከእኛም ሀገር ኢንጂነር ቅጣው እጅጉን የመሳሰሉ ሳይንቲስቶች አሉ። ከነሱ እኩል አልሄድንም፣ ግን ሰርተን እንኖራለን። እነዚህ ልጆች ደግሞ የአእምሮ እድገት ውስንነቱ ከአብዛኛው average ከምንለው ሰዎች እድገት ውስንነቱ ቀስ ብሎ የሚመጣ ነው እንጂ አያድጉም ማለት አይደለም። ቀስ በቀስ የሚመጣ ነው፣ ያድጋሉ። ስለዚህ እንደ ማንኛውም ሰው ቆጥረው ትምህርት ቤት ቢወስዱ፣ ትምህርት ቤትም ከሄዱ ደግሞ ትምህርት ቤት ልዩ እንክብካቤ፣ ልዩ ድጋፍ፣ የሚፈሰው ጉልበት double በማድረግ፣ የሚቀርብላቸውን ግብአቶች የትምህርት ግብአቶች በየአይነቱና በብዛት በማድረግ፣ እንክብካቤ ከተሰጣቸው የሰው ልጆች ናቸውና የሰው ልጅ ደግሞ መለያው ምንድን ነው? መማር ይችላል። ማንም ሰው መማር ይችላል። እና ከተማሩም በኋላ ደግሞ ድርጅቶች አይችሉም ከሚሉ ቢቀጥሯቸው፣ የሚቀጥሯቸው እኮ በጣም ውስብስብ የሆነ፣ እጅግ ውስብስብ የሆነ ቦታ አይደለም። እንደው በአእምሯቸው ልክ፣ በአእምሯቸው እድገት ልክ ቀስ በቀስ በእርግጥ ደግሞ ወደ ሌላው ሊሻገሩ ይችላሉ። እንደዚህ ቢያደርጉ ወላጆችም ቤት ደብቀው ከሚያስቀምጡ በበሽታ፣ በእግዚአብሔር ቁጣ፣ በቤተሰብ እርግማን የሚመጣ በሽታ፣ በእግዚአብሔር ቁጣ፣ በቤተሰብ እርግማን የሚመጣ በሽታ አይደለም። ጨርሶ በሽታ አይደለም። እንደ ቁመታችን ማጠርና መርዘም የአእምሯችን እድገትም መወሰን ነው እንጂ በሽታ ስላልሆነ ልጆቹ ተምረው ሰርተው መለወጥ ይችላሉ። ራሳቸውንም ችሎ ቤተሰብ ሁሉ መያዝ ይችላሉ። ይህንን ማመን አለብን። ባህላችን ነው ይህንን ያልፈቀደልን። ከዚህ ነፃ ከሆንን እነዚህ ልጆች በማንም ላይ ጥገኛ ሊሆኑ አይችሉም። በራሳቸው ራሳቸው መምራት እንዲችሉ ማድረግ አለብን።